أرسلت دولة الإمارات اليوم مساعدات إغاثية إلى جنوب إثيوبيا عقب الانهيارات الأرضية التي تسببت فيها الأمطار الغزيرة، ما أسفر عن وقوع خسائر في الأرواح وأضرار كبيرة في الممتلكات. وتهدف جهود
ያ አላህ ከወንጀል አጽዳን፣ ያ ረቢ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንግዲህ አብይ አህመድ ሲያለቅስ መጀመሪያ ሳይ ማለት ነው። ሲያለቅስ አይታችሁ ታውቃላችሁ? በነገራችን ላይ በጎፋ ወይ በመሬት መንሸራተት የተነሳ እንግዲህ ያልደነገጠ ሰው የለም። እርዳታ ከውጭ ሀገር ሁላ እየተደረገ ነው። አገር ውስጥ ያሉ አርቲስቶች፣ የቲክቶክ ታዋቂዎች እንግዲህ እርዳታ በጣም ማሻላ ሁሉም ሰው ተረባርቧል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንግዲህ ሁሉም ሰው እዛ ቦታ ተገኝቷል። ሁሉም ሰው እርዳታ እየያዘ ሄዷል። ማሻላ ተባረከላህ። ያው የፈጣሪ ቁጣ ያላስደነገጠ ምንም ነገር ሊያስደነግጠን አይችልም። ሁሉም ሰው ደንግጧል። ማሻላ ብያለሁ። እንግዲህ ሰው በጦርነትም በምንም በምንም ይሞታል። ግን ይሄ የፈጣሪ ቁጣ ነው። ሁሉም ሰው ደንግጧል። ሁሉም ሰው እየተረባረበ እየረዳ ነው። ለቀሩት፣ ለታመሙት፣ ሆስፒታል ለተኙት ያልሄደ ሰው የለም። እንግዲህ እየሄደ ነው። አሁን ራሱ ብዙ ልጆች እርዳታ እየሰበሰቡ ነው። በሁሉም ነገር እየተረዱ ነው። ማሻአላ ብያለሁ። እኛ ደስ የሚለው እንደዚህ አንድነታችን ስንረባረብ በጣም ደስ ይላል። የምሬ ነው የምላችሁ። አንድነታችን ከምንም በላይ እንደዚህ ነው ኢትዮጵያዊነት ማለት ነው።
አንተ ማውራቱን ላቃተኝ እኮ እጄ መንቀጥቀጥ
ስላየሽው እኮ ነው።
ስለ ሞት እንዴት ምን ይወራል? እውነት ማውራት አቃተኝ። ምንም የሚወራ ነገር የለም። በቃ ምንም ምንም መባልም የሚችልም ነገር የለም። ምንም ሀዘንም ምንም አይነት የሀዘን መግለጫም ሊገልጸው የሚችለው ነገር አይደለም። ሰው ከማረሚያ መጥቶ ሚስቱንና እናቱን አባቱን አንድ ላይ ተደፍኖባቸው ታራሚ ነው እዛ ጋር የምትመለከቱት እና ትክክለኛው መፍትሄ ምንድን ነው? ለዚህ አካባቢ ነዋሪ እውነተኛና ትክክለኛው መፍትሄ ምንድን ነው? ካልሆነ በቀር ሰፈራ ነው፣ መኖር የሚችሉበት አካባቢ መስጠት ነው። ትምህርት ቤት፣ መብራት፣ ውሃ ያለበት facility የተሟላበት ሰፊ ናት ምድሯ። ስለዚህ የተስተካከለ ቦታን መስጠት ነው መፍትሄው። እኛና እናንተ አብረን እንውለደው። ነገር ግን የጎፋን ሀዘን ምንም የሚገልጸውም የሚያብራራው የትኛውም ቃላትና የሀዘን ንግግር የሚገልጸው አይደለም። እንደ ድንች ከመሬት ውስጥ የሰው ልጅ ሲፈለፈል ሳይውዬ ነው የመጣሁትና ድንግል ማርያም ለሁላችሁም መጽናናት ትስጣችሁ። እግዚአብሔር ያጽናን።
ጎፋ አንዳንድ ጊዜ በነገራችን ላይ ሞት ሞት ጥሩ እንደሆነ፣ የሞተውን ሰው የለቅሶ ስነ ስርዓት ተከብሮ በትክክለኛው መንገድ የሞተውን ሰው መቅበር ጥሩ እንደሆነ እኔ ዛሬ ነው የገባኝ። አንዳንድ የሞት ሞት የሚባለው ሞት እናት የወለደችውን ልጅ ፈልጋ አፈር ውስጥ በእጇ አፈር እያነሰች ከጭቃ ውስጥ ፈልጋ ስታጣ የሞት ሞት ነው። አንዳንዴ የሞተውን ሰው በክብር መቅበር ክብርም ነው፣ ጥሩ ሞትም ነው፣ ጥሩ ለቅሶም ነው። ይሄኛው ግን ከባድ የሆነ ሀዘን ነው። እኔ ሰዎች በለቅሶ ላይ እንኳን ደስ አለህ እንኳን ደስ አለህ ሲባባሉ ሰምቼ አላቅም። እንኳን ደስ አለህ የሚል ድምፅ ለቅሶ ላይ የሰማሁት ጎፋ ላይ ነው። እንኳን ደስ አለህ የሚባባሉት የጎፋዎች ለምንድን ነው? ከአንድ ቤተሰብ ሁለትና ሶስት ሰው ሞቱባቸው አስክሬኑ ሲገኝ ሌላዋ እናት ከታች በኩል ወደ ላይ እየፈለገች ስትመጣ የኔ ልጅ እኮ ተገኘ ብላ ለሌላዋ ስትናገር እንኳን ደስ አለሽ እንኳን ደስ አለሽ እኔ ነኝ እንጂ የተበደልኩት። አስባችኋል? ሰው የሞተውን ሬሳ አስክሬን እያገኘ እንኳን ደስ አለ ይባባላል።
ቦታ ላይ የተገኙት እነዚህን ይመስላሉ። በጣም ብዛታቸው ልነግራቸው አልችልም። ሁሉም ሰው እዛ ቦታ ላይ እየተገኘ ነው። ያው ቅድሚያ የደረሰው እዛ ቦታ ላይ የረዳው በአካልም በምንም ማስተር አብነት ነው ብዬ ነው የማስበው እኔ። እሱ ልጅ ይለያል። የምሬ ነው የምላቸው።
እና ብዙ ልጆች በቲክቶክ እንግዲህ የሚወራው ብዙ ነው። በነገራችን ላይ አንዱ ተጎድቶ የሚወራው ብዙ ነው። በተለይ ከውስጣቸው ዘረኝነት ሁሉ የማይወጣ ሰው ወይ ደግሞ በዘረኝነት የተበደለ ሰው ያው ሌላ ነገር ነው የሚያስበው። ወለጋ ላይ ሰው ስንት ሰው ሲሞት ወይ ወሎ ላይ ስንት ሰው ሲሞት ያሮጡትን አሁን እየሮጡ ነው ምናምን። አሁን እንግዲህ ይሄ የፈጣሪ ቁጣ ነው። ለዛንኛው አልደረሱም፣ ለዚህኛው አላለቀሱም፣ ለዚህኛው አለቀሱ ሳንል መርዳትና ማዘን ነው እንጂ የሚኖርብኝ አሁንም መከፋፈል የለብንም። ግን ይልመድብን ማለት ነው ያለብን። በቃ ይሄ በኢትዮጵያ ይልመድ። ነገም ሌላ ሰው እንደዚህ ሲጎዳ ፈጥኖ ደራሽ ሁሉም ሰው የሚደርስላቸው ይሁን ነው እንጂ የምለው ይሄን ነገር አትበሉ። እስቲ ብዙ ነገር እያሉ ነው። እውነት ነው። ብዙ ቦታ በአንድ ቀን አዳር ስንት ሰው እንደሚጨፈጨፍ ብዙ ነገሮች አሉ። እነዛ ነገሮች ሚዲያ ላይ አልወጡም፣ አልተወሩም። ምክንያቱም ጦርነት ስለሆነ ማለት ነው። ለምሳሌ በረብሻ አሁን ለምሳሌ የዓለም ሚዲያ ላይ አሁን የዱባይ መንግስት እንግዲህ ዱባይ እኔ እንጃ መቼም ኢትዮጵያ ጋር በጣም መግባባታቸው ከምንም በላይ ደስ ይላል። እንግዲህ ዱባይ እርዳታ አድርጓል ማለት ነው። እዛ ጋር ለተጎዱት እርዳታ ለመጀመሪያ ሲያደርግ ከዚህ በፊትም አድርጓል መሰለኝ። ዞሮ አሁን ይሄ ፈጥኖ ሚዲያ ላይ ስለወጣ እርዳታ ተደርጓል። ከውጭ ሀገር ብዙ አድርጓል። እንግዲህ የዱባይ መንግስትም ይሄን እርዳታ አድርጓል እና እነዛ ነገሮች ሚዲያ ላይ ወጥተው እርዳታ እንዳይሰበሰብላቸው በጦርነት ያኔ ስማችን ነው የሚበላሸው እንጂ የሚረዳን ሰው የለም። አያችኋ፣ እንደዚህ ሆነዋል እንደዚህ ሆነዋል ሲባል በዛ ነገሮች የሚረዳችሁ ሰው አታገኙም። ይሄ ግን የፈጣሪ ቁጣ ነው፣ የመሬት መንሸራተት ነው። ይሄ በቃ በፈለገው ሚዲያ ላይ አውጥታችሁ ብታወሩበት ምንም ብትሉ አገርን አያሳፍርም። ይሄ በሁሉም ሀገር ይከሰታል። በቱርክ ላይ፣ በእንትን ላይ፣ በዱባይ ላይ ባለፈው በውሃ አይታችኋል። ያ ሁላ ዝናብ ዘንቦ ስንት ነገሮች ደርሰዋል። እና በተለያየ ሀገር እንደዚህ አይነት የፈጣሪ ቁጣ ሲደርስ ይረዳዳል ማለት ነው። ለዛ ነው እኔ ይመስለኛል ሚዲያ ላይ ውሎ ሁሉም ሰው እንደዚህ የሆነው ለዛ ይመስለኛል እንደኔ አስተሳሰብ። እናንተ ደግሞ የምታስቡትን እናንተው ታውቃላችሁ በራሳችሁ። እንግዲህ መንግስትም በዛ ቦታ ላይ ተገኝቶ ሀዘን ገልጧል። እስከ ባለቤቱ ሁሉም አስተዳደር የሆኑት ሄደው እዛ ቦታ ተገኝተው ጥቁር ለብሰው አዝነዋል። ሀዘናቸውን አስተላልፈዋል። ብዙ ልጆች እንዳውም ያሉት ባንዲራ ዝቅ ብሎ ሀዘን መግለጽ ነበረበት ነው የተባለው። ባንዲራ ዝቅ ብሎ አላየንም፣ ግን ብዙ ልጆች ዝቅ ብለው አልቅሰዋል። ያላዘነ ሰው የለም። ይሄ በጣም ደስ ይላል። እንደዚህ ሰው ሲሞት ሲያዝኑ ማየት በጣም ለምን አይቼ አላቅም። ስንት ሰው ሲሞት ስንት ሰው እንትን ሲል ይሄ አልቅሰው አያውቁምና እንዳ አሁን ይህንን ማየት የራሱ ማሻላ ብያለሁ፣ ደስ ብሎኛል። በቃ ሰው አዝኖ እና እንትን ብሎ ሲታይ ለሰው ልጅ ሰው ሞቶ ሲያዝን ይሄን ነው ማለት። በሀገራችን አልተለመደም ነበራ። ብዙ ሰው እየሞተ ብዙ ሰው ሲስቅ ነበረ ያየሁትና አሁን ይህንን ሳይ ደስ ብሎኛል እላችኋለሁ። ይመቻችሁ ምርጦች። ቪዲዮን ከወደዳችሁ like አድርጉት።